ፍትህ እፈልጋለሁ። ልጄ መሳይ አስናቀ ወደ ጓሮ ሮጣ እንደወጣች በ8 ሰዓት ሞታ ተገኝታለች። በሁለት ወንድ ተደፍራ ታንቃ።
ይህ የ9 ዓመት ልጇን ሕይወት በጭካኔ የተነጠቀችባት የቁስለኛዋና የሐዘንተኛዋ የእናት ድምፅ ነው። ነገሩም የተፈጸመው በወላይታ ውስጥ ነው።
ለኔ ድረሱልኝ፣ ወገን ዘመድ ሁኑልኝ። የኢትዮጵያ ሰው የሆናችሁ እምባዬ ለ5 ወር፣ ለ5 ለ6 ወር እያለቀስኩ ዞሬ ነበረ። ጠያቂ ወገን ዘመድ አጥቻለሁ። ባለቤቴ በሽተኛ ነው። ደራሽ ሁኑልኝ ወገኖቼ፣ ድረሱ ወገኖቼ። ፍትህ እፈልጋለሁ። ልጄ መሳይ አስናቀ ወደ ጓሮ ሮጣ እንደወጣች በ8 ሰዓት ሞታ ተገኝታለች። በሁለት ወንድ ተደፍራ ታንቃ በገመድ አስሮ ሰቅሏት አግኝቻታለሁ። ወገኖቼ፣ ዘመዶቼ ለኔ ድረሱልኝ። የኢትዮጵያ ሰው ሁሉ ለኔ ድረሱልኝ፣ ድምፅ ሁኑልኝ። ልጄ በአሰቃቂ ሁኔታ ሞታለች። አሁን ገዳዮች በዋስ ሊወጡ ነውና ወገን ዘመዱ ለኔ ሁኑልኝ።
እባካችሁ ይህ መልእክት፣ ይህ የእናት ጩኸት ለመላው ዓለም እንዲደርስ፣ ለመላው ኢትዮጵያ እንዲደርስ፣ እንዲሁም የተለያዩ ማህበራዊ ሚዲያዎች ላይ ያሉ ሰዎች እጅ ላይ ዜናው እንዲገባ ይህንን ቪዲዮ share ማድረጋችሁን እንዳትረሱ። እንዲሁም ቪዲዮ ወደ ብዙ ሰዎች እንዲደርስ ይህንን ቪዲዮ like እያደረጋችሁ ሐሳብ አስተያየታችሁን፣ ሐዘናችሁን ፍትህ እያላችሁ በ comment መጻፋችሁን እንዳትረሱ። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ከዚህ ቀደም የተለያዩ የመደፈር ወንጀሎችን በተለይ በተለይ በህፃናት ሴት ልጆች ላይ የተለያዩ ወንጀሎች ሲፈጸሙ ሰምተናል። ከእነዚህም መካከል እስካሁን ፍጻሜው ምን እንደሆነ ያልታወቀ የህፃን ፌቨን ጉዳይ ሁላችን የምናስታውሰው ነው።
እንዴት ነው አንድ የራሱ ልጆች ያለው አባት እቺን የምትመለከቷትን የልጆቹን ጓደኛ የ7 ዓመት ልጅ ደፍሮ በመቀመጫዋም ጭምር ማለት ነው አጥቧት ገሏት በምላጭ ተልትሎ በር ላይ ጥሎ 25 ዓመት ብቻ የሚፈረድበት? ይኸውላችሁ ልጅቷ እቺ ነች፣ የ7 ዓመት ታዳጊ ነች። እቺ ልጅ ደግሞ የደፈረው ይሄ ነው የምትመለከቱት ሰው ማለት ነው። እናም ታሪኩን ባጭሩ ልንገራችሁ። እንደ ማንኛውም ቀን የዚች ልጅ እናት ልጇን ቤት አድርጋ ወደ ስራ ትሄዳለች። እናትየዋ ብቻዋን ነው የምታሳድጋት። እቺ ልጅ የጤና ባለሙያ ነች። ከዛ ባለፈ ደግሞ አራት እህቶቿን እያስተማረች እያሳደገች ወይም ደግሞ እየደገፈች ነው። እናም እቺ ልጅ የተደፈረችበት ቤት ይኖሩበት የነበረበት ቤት ውስጥ አከራያቸው ነው። አከራያቸው ደግሞ የእናትየዋ የዘመዷ ባል ነው። እናም የዛን ቀን ላይ ልጅቷን ይዟት የልጅቷን ጓደኞች የራሱ ልጆች ማለት ነው እየተጠራችሁ ነው ብሎ ገለል አድርጓቸው ነው ድርጊቱን የፈጸመው። ድርጊቱን ሲፈጽምም ተዘጋጅቶበት አስቦበት እንደሆነ ያስታውቋል። ምክንያቱም አፏ ውስጥ አሸዋ ሞልቶ ነው እንዳትጮህ እቺ ልጅ ድርጊቱን የፈጸመው። እናም እንዳልኳችሁ እቺ ልጅ በመቀመጫዋም ጭምር የደፈራት። እናም የሕክምና ምርመራው እንደሚያሳየው ከሆነ ማህፀኗ የለም፣ በጣም ተጎድቷል። ከዛ ደግሞ የጀርባ አጥንቷ ብቻ ነው የሚታየው፣ እሱም ተቀጥቅጦ። በጣም የሚዘገነው ነገር እቺን የ7 ዓመት ልጅ ከደፈራት በኋላ በሳፋ ውስጥ አርጎ አጥቦ በምላጭ ተልትሎ የወደቀች ለማስመሰል ማለት ነው በር ላይ ነው የጣላት። ስትገኝም ልጅቷ ሆስፒታልም ስትሄድ አምስቱ ጣቶች የሰውየው አንገቷን የያዘበትና ከዛ ደግሞ ምላሷን ሞቶ ሳይገባ ከዛ ባለፈ ደግሞ አፏ ላይ አረፋ ደፍቃ ነው የተገኘችው። አስቡ፣ እቺ ልጅ ወድቃ ያገኘቻት የ3 ዓመት ህጻን ልጅ ነው። ከዛ ደግሞ የነገረቻት ለእናትየዋ ታናሽ እህት ለ15 ዓመት ህጻን ልጅ። እናትየው ሁኔታውን ስታስረዳው ቤታቸው አንድ ግቢ ውስጥ ሆኖ ፊትና ጀርባ፣ የአከራዮቹ ቤት ደግሞ ለዋናው በር ፊት ለፊት። ከዛ በኋላ እቺ 15 ዓመት ታናሽ እህት ልጅቷን ይዛ ወደ በር ሄዳ እርዱኝ እያለች ስትጮህ ሰውየው ወይም ደግሞ ደፋሪው አከራዩ ማለት ነው ሶፋ ላይ ቁጭ ብሎ ያያት ነበር። በጣም የሚያሳዝነው ነገር ደግሞ የሰውየው እህት እንግዲህ ትልቅ ሴት ነች። አስቡት፣ ራሷ ሴት ነች ማለት ነው። ይህንን ጩኸት ስትሰማ ልጅቷን ይዛ ወደ ቡዳ እንሂድ ብላ ይዘዋት ሄዶ ነበር። እናም ፍርድ ቤት ላይ መከላከያ ሲባል እቺ እህት መከላከያ ብላ ለዚህ ሰውዬ ቆማል። እናም ሰውነቷ ላይ 2 ሊትር ጸበል ደፍቻለሁ፣ ከዛ ባለፈ ደግሞ እምነት ነው አፏ ውስጥ ያረኩት ብላለች። አስቡት እንግዲህ። እናም እናትየዋ እንደተናገረች ከሆነ በሰውየው ቤትና በእህቱ ቤት መካከል በጣም ቅርርብ አለ። Normal ቀን ላይ ቡና እየጠጡ ራሱ እህቱ ቤት የሚደረገውን ነገር እንሰማለን ብላለች። እናም እቺ እህት ነው ለወንድምየዋ የተከራከረ። እሱ አንዴ ጎሮውን ለይቶ ሄዷል፣ ደፋሪ ነው። እሷ ግን ሴት ነች፣ እህቱ ነች። አስቡት። ከዛ ደግሞ ትልቅ ሴት ነች። እናም ልጅቷን ይዘው ወደ ቡዳ ሲሄዱ እናትየው ነው የምታወራው፣ ይሄንን በሰው እጅ ነው የሞተችው ይሏል። ሰውየው እቺ ልጅ አጥቦ ሁሉ ነገር አድርጎ ድርጊቱን ፈጽሞ ወደ ውጭ ሲያወጣት እንደ አጋጣሚ ሆኖ አንድ እግር ጫማዋ ቤት ውስጥ ቀርቶ ነበር። ከዛ ባለፈ ግን ሐኪም ቤት ሄዳ ፖሊስ ተጠርቶ ሁሉም ነገር አልፎ ፖሊስ ለፍተሻ ብሎ ቤት ከሄደ በኋላ ምንም ነገር አላገኘውም ብሏል። የታጠበችበት ሳፋ የለም፣ ደም የነካው ልብሷ የለም፣ ፓንቷ የለም፣ ምንም የለም እናቷ እንደተናገረች። ነገር ግን ግቢ ውስጥ ያሉ ህጻናት ሲፈጠር የነበረውን ነገር ተናግሮ በጣም የሚያሳዝነው ነገር ደግሞ ደሙን ምናምን ያጸዳችው የራሱ የሰውየው ልጅ ነው በበረኪ። በጣም ያሳፍረው ነገር ከዚህ በኋላ ሰውየው 3 ቀን ታስሮ ወጣ። ታስሮ ሲወጣ መሳሪያ ይዞ እናትየውን መፈለግ ጀመረ ሊገል ማለት። ከዛ በኋላ ፖሊሶች ሊገልሽ እየፈለገ ስለሆነ ጥፊ ወይም ደግሞ ተሸሸጊ ነው። እናም እናትየው 2 ዓመት የኖረችበትን ቤት ጥላ ወደ ሌላ ሀገር ተሰደዳል። ከዛ በኋላ አንድ ወር እሱ በነጻነት ተቀመጠ። ከዛ በኋላ ምልጃ ወይም ደግሞ ለመታረቅ ሰዎችን ወደ እሱ አይልም። እናትየዋ ጸበል ነበረች። ነገር ግን የልጇ ሞት አላስችል ሲላት ተመልሳ ክስ ትመሰርታለች። ክስ ስትመሰርትም ከፖሊስ ጀምሮ እስከ አቃቢ እስከ ዶክተሮች ማለት ነው እናትየዋ እንደተናገረችው ሊተባበሯት ፈቃደኛ አይደሉም። እናትየው በዚህ ሁሉ ጊዜ ውስጥ ከሶስት ቤትና ከአራት ስራ በላይ ለቃለች። ልትተባበራት ፈቃደኛ የነበረችውን ፖሊስም በጣም ዛቻና ማስፈራሪያ ይደርስባት ነበር። በጣም የሚያሳፍረው ነገር ደግሞ ከዚህ ከመልሳ ከመጣች እናትየው በኋላ ከ6 ወር በኋላ ነው ይሄ ሰውዬ ፍርድ ያገኘው፣ 25 ዓመት የተፈረደበት። በጣም የሚያሳፍር ነገር ስጨምርላችሁ ደግሞ 25 ዓመቱ በዛ ተብሎ ይግባኝ ብሎ አሁን ለጥቅምት ድጋሚ ለውሳኔ ተቀጥሮ ይሄ ጉዳይ ከተፈጸመ አንድ ዓመት ሆኖታል። ሐምሌ 25 አካባቢ ነው ጉዳዩ የተፈጸመ። አንድ የ7 ዓመት ታዳጊ ፈቅዳው ራሱ አብረው ብተኛ የለም ሌላም አይነት sexual ነገር እንትን ብትል ያስከስሷል። ሰውዬው አስገድዶ ደፍሯት፣ በመቀመጫዋ ደፍሯት፣ ከዛ በኋላ ገሏት፣ ከዛ ባለፈ ደግሞ መንገድ ላይ ጥሏት፣ በምላጭ ተልትሏት፣ ይህን ሁሉ ነገር አድርጎ 25 ዓመት ነው የተፈረደበት። ሌላ የወንጀሉ ማክበጃ ደግሞ premeditated ነው ወይም ደግሞ ቀድሞ የታሰበ፣ የተጠና፣ ቀድሞ ያሰበበትና የተዘጋጀበትን ወንጀል ነው የፈጸመው ሰውዬው። አንዳንድ ጊዜ ቅጣት ሰውየውን መቅጫ ብቻ ሳይሆን ሌሎችንም ማስተማሪያ ነው መሆን ያለበት። ስለዚህ ለዚህ ፍትህ ላጣች ልጅ ሲባል፣ ሌሎች ሴቶችም ትልቅም ሆነ ትንሽ ጾታዊ ጥቃት ለደረሰባቸው ሴቶች ሲባል የማያዳግምና አስተማሪ እርምጃ ሊወሰድበት ይገባል።
ታዲያ የህፃን ሄቨንስ ጉዳይ ወዴት ደረሰ? ምን ውሳኔ ተላለፈ?
ብዙዎቻችን ስንፈራ የነበረው ነገር ደርሷል። ህፃን ሄቨንን በመድፈርና በአሰቃቂ ሁኔታ በመግደል ህይወቷ እንዲያልፍ ያደረገው ግለሰብ ይግባኙ ተሰምቶለት ቅጣቱ ተቀንሶለታል። ይህም የሆነው በትናንትናው ዕለት ሲሆን ቅጣቱ ከ25 ዓመት ወደ 21 ዓመት ዝቅ ተደርጎለት። ይህን የሚያስታወቀችው የህፃን ሄቨን እናት ስትሆን ከራሷ አንደበት ላስደምጣችሁ።
እንደኔ የፍርድ ቤቱን ውሳኔ በጉጉት እየጠበቃችሁ ለነበራችሁ በተከታታይ ቀጠሮዎች ከአዲስ አበባ ባህር ዳር በመመላለስ በዛሬው ዕለት ከ25 ዓመት ወደ 21 ዓመት ተቀንሶለታል።
በዚህ ልክ ስለ ሄቨን ተጮሆ እንደዚህ አይነት ንቅናቄ ተፈጥሮ እስካሁን ድረስ ግን ይህ ነው የሚባል እዚህ ግባ የሚባል መልስ አልተሰጠበትም። የሄቨን ጉዳይ በዚህ የሚቀጥል ከሆነና ጉዳዩ እንደዚህ ተደባብሶ የሚያልፍ ከሆነ በጣም አደገኛ፣ እንዲህ ድፍን ኢትዮጵያን አነጋግሮ አስቡት። ጉዳዩ ቢቢሲ ድረስ ደርሶ ሙሉ ዓለም መነጋገሪያ ሆኖ ይሄ ጉዳይና ይሄ ተከሳሽ ተገቢውን ቅጣትና ፍርድ ሳያገኝ የሚያልፍ ከሆነ ለሌሎች ደፋሪዎችና ጥቃት አድራሾች ምን አይነት መልእክት ነው የሚያስተላልፈው? ይሄ ማለት ሙሉ መብት እንደተሰጣቸው ቁጠሩት። አስቡት፣ ሌሎች ደፋሪዎችና እንደዚህ ጥቃት የሚፈጽሙ ሰዎችን እንደ እልፍ ነው የሚያበዛል። ይሄ ጉዳይ የአንድ ህጻን ልጅ የሄቨን ጉዳይ ብቻ ሳይሆን የሙሉ ሴቶች ደህንነትን የሚመለከት ጉዳይ።
አዎ፣ ወንድማችን ሙሴ ሰለሞን እንዳለው ከዚህ በኋላ ደግሞ ብዙ የመደፈር ወንጀሎችን ደጋግመን ስንሰማ ነበረ። በተለይ በህፃናቶች ላይ ይህ ነገር ተደጋግሞ ሲደረግ ሰምተናል። አሁን ወላይታ የተከሰተው ነገርም ከዚህ ጋር ሊያያዝ ይችላል። ታሪኩን ከእናቷ አፍ ቀጥታ መስማት እንችላለን።
ልጄ በአሰቃቂ ሁኔታ ሞታለች። አንደኛ ተደፍራ፣ ሁለተኛ ታንቃ፣ ሶስተኛ በገመድ ቤት ተሰቅላ ተገኝታለች። የኢትዮጵያ ሰው ሁሉ ለእኔ ድረሱልኝ፣ ድምፅ ሁኑልኝ። ልጄ በአሰቃቂ ሁኔታ ሞታለች። አሁን ገዳዮች በዋስ ሊወጡ ነውና ወገን ዘመዱ ለእኔ ሁኑልኝ።
2016 ሰኔ 16 ከቀኑ 8 ሰዓት ወደ ጓሮ ሮጣ የወጣች ልጄ ሞታ ተገኝታለች። አሟሟቷም በጣም አሳዛኝና አሰቃቂ በሆነ ሁኔታ ሞታ ተገኝታለች። በመጀመሪያ ተደፍራ፣ በሁለተኛ ታፍና፣ በሶስተኛ ደግሞ ኦና ቤት ውስጥ በገመድ ተሰቅላ ነው የተገኘችው። ከቀብር በኋላም እንደዚህ አይነት ጉዳዮችን ወደ ፍርድ ቤት ይዘሽ መሄድ አትችይም፣ እንደዚህ አይነት ጉዳዮችን ልጅሽን ከቀበርሽ ዝም ብለሽ መተው ነው ያለብሽ እንጂ ወደ መካሰሱ መግባት የለብሽም ተብዬ ፍርድ ቤት፣ ቀበሌ እንዲሁም ፖሊስ ጣቢያ ስመላለስ ለ4 ወር ስጉላላ ቆይቻለሁ። ከዛም በኋላ በአንዳንድ ደጋግ ሰዎች ትብብር እንዲሁም ምስክሮች ቃላቸውን በመስጠት ሰዎቹም ተይዘው አሁን እስር ቤት ውስጥም ይገኛሉ። እነዚህ ደጋግ ሰዎች የልጄ እውነት እንዲወጣ የበኩላቸውን ጥረት አድርጓልና እግዚአብሔር እነሱን ይባርካቸው። አሁን ፍርዱ እስኪሰጥ ድረስ ባለው ሁኔታ እኔ አቅም ስለሌለኝ ባሌም በሽተኛም ስለሆነ መላው የኢትዮጵያ ሕዝብ ከኔ ጋር በመሆን እንዲጸልይ፣ የበኩላቸውን ድርሻቸውን እንዲወጡ፣ ፍትህ እንዳይዛባ ሁሉም ለእኔ ድምፅ እንዲሆንልኝ በፈጠራችሁ በፈጣሪ ስም እለምናችኋለሁ።
Taassi dere Wolaytta Toophphiyaa asay issippe gididi taayyo doona gididi ha asatussi pirdda qenee gakkana gakkanaashin deree taayyo doona gidite. Taayyo miyyiyan eqqiyay oonikka baawa. Zareekka dabboykka hanno gakkanaashin 6 aginaa ogiyaa doonan yeekkaydda ta hemettiyo wodiyan taassi miyyiyan eqqiray oonikka baawa. Yaatiyo gishshawu Itoophiyaa asay deree ubbay taassi kushiyaa denttidi ha pirddaa wusaaniyaa gallassay gakkana gakkanaashin deree taassi dere gidana mala Wolaytta Toophphiyaa asay taayyo kushiyaa miccidi ha ፍጻሜ gakkana gakkanaashin deree tana xeellana mala Xoossaa sunttan Tana maaddana mala, mule ubbabankka tana maaddana mala, ta keettaaway hargganchcha, taassi miyyiyan eqqiya zaree dabboy baynnaagaappe denddidaagan ta na'ee pirddaykka moorettiidde de'ees. Hanno gakkanaashin ta na'iya iita hayquwa hayqqaychchaasu. አንደኛን dafarettara, ሁለተኛ tucci woridi, ሶስተኛ wodoruwan oyqqidi ehiidi ona keettan kaqqin gallassi 8 saatiyan adabay oosettin yeekkaydda hanno gakkanaashin de'ays. Dere gidira asay, Wolaytta biittan de'iya asay, Itoophiyan de'iya asay taayyo gakkana mala gaada Xoossaa sunttan inttena ubbaakka woossaydda gam"ays. Kiyana hanoosona. Taayyo miyyiyankka eqqiya asikka baawa. Ta doonan haasayiyaabikka baa. Aybin gidiyaabaa gidikkokka hanno gakkanaashin tarkka woxxaas. Higge keettaakka ta eriyoobi baawa. Taayyo deree ta doonaa, ta na'ee doonaa deree taassi haasayidi ta na'ee shemppuwa achchanaadan, ta na'ee suuttaa achchanaadan etassi pirddaa fitsaamiya gallassay hanno gakkanaashin keehin erettichchibeenna. Hidaare 20 Tahisaase 22assi naagetti uttiis. Deree tana maaddana mala Xoossaa sunttan woossaydda days.
ሁላችንም ባለንበት ቦታ ሆነን ወደ ምናምነው እምነት ቦታም በመሄድ ይሁን ወደ ፈጣሪያችን ማረን ብለን መጸለይ ብቻ ነው ያለን። ምክንያቱም ነገ ለእህቴ ማን አለ? እህቴ እስከወጣች በኋላ በሰላም ትመለስ ይሆንን? ማን ያውቃል? ማንም አያውቅም። ስለዚህ እግዚአብሔር ይህ በመንፈስ መልክም ይሁን በሰው ላይ የተጠናወተውን የመድፈርና የመግደል አባዜን ፈጣሪ አምላክ እግዚአብሔር ከላያችን ላይ እንዲያነሳ ሁላችንም በምንችለው አቅም ተንበርክከን እንጸልይ። ቸር ያሰማን።